አለቃቸው ጋር ገብቼ ላናገር። ቂጥ እስኪ ድገሙ። ኬክ ነው ተብሏል። እንዴት ናችሁ? እንግዲህ ዩቱብህን አንተ ምንድን ነው ጣል ጣል ያደረግከው? ፊያስ ብርህን ይዞ ጠፋ እንዴ ምናምን ላላችሁ፣ እግዜር ይመስገን ልክ 700 ብር ሲቀረኝ ብለው ጠፉ ማለት ነው። ግን ያው ከዛ በፊትም ቢጠፉ ችግር የለም፣ በብራችን ፈርደን የገባንበት፣ ስለዚህ ችግር የለውም ማለት ነው። አሁን የጠፋንበትን የአንድ ወሩን ክረምት ገብቷል። በዚህ ሁሉ ጊዜ ውስጥ ያሳለፍናቸውን በጥቂቱ ጋብዣችኋል። መኪናውን የምታጥበው ወይስ አንተ ነው? በቤት ውስጥ የምትሰራው ብቸኛና ብቸኛ አምፖል እቺ ብቻ ናት። ልክ የመኝታ ቤቱን ስናበረው የኋላው ይጠፋል። ምንም ማድረግ አይቻልም። ከዋናው መስመር ችግር ተፈጥሯል። ካመለከትን ዛሬ ሁለተኛ ቀናችን ነው። እንግዲህ 2 ቀን ስንት ጊዜ እንደሚፈጅ አብረን እናየዋለን። እና ምን ለማለት ፈልጌ ነው፣ እቺንም አታሳጣን። ኬክ ነው ተብሏል። ባለሙያ ኬክ ጋጋሪ።
እኔ አይደለም፣ እኔ አይደለም።
ሰው ሁላ ነው የሚፈናከል።
የራሳቸው ሀሳብ ነው።
እግዚኦ። እንግዲህ መብራት ከሄደ አሁን ሰባተኛ ቀን ላይ ደርሰናል። አሁን ወደ መብራት ኃይል ሄጄ አለቃቸው ጋር ገብቼ ላናገር። አንድ ቀን በዛ ከተባለ 2 ቀን ይፈጃል ያሉት ሰዎች 7 ቀን ሆኗል። እንግዲህ የሚሆነውን አብረን እናያለን። ከዛ በፊት ግን ኢትዮጵያ ውስጥ ያለ በ Europe፣ በአሜሪካ፣ አሜሪካን አላውቅም፣ Europe ላይ ግን ስትኖሩ የማታገኙትን ነገር ላሳያችሁ። እንግዲህ ሁላችሁ በ10 ብር እንዲህ አድርጎ ሰፋፍቷታል። ባይገናኝም ችግር የለም። ዋናው እችን ክረምት ማሳለፍ ሆነ። በሚገርም ሁኔታ የሆነ magic ላሳያችሁ ነው። ወደ ዓለም ተመልሰናል። ከገዳም ወጥተን ከ7 ቀን የጨለማ ቆይታ በኋላ ወደ ከተማ ወደ መብራት ገብተናል። አለቃው ጋር ገብቼ ወዲያው መኪና ጋር ደውሎ ምናምን የተላከልኝ እና ምንድን ነው የተረዳሁት እዛ ባየሁት ነገሮች አንዳንድ ብር የሚፈልጉ አሉ፣ አንዳንድ ደግሞ ለሕሊናቸው የሚሰሩ ሰዎች አሉ። ስለዚህ እባካችሁ ይሄ ኢንቨስትመንት ቢሮ ምናምን ስትሄዱ ጉቦ ከፈለጋችሁ ስጡ፣ ምክንያቱም የሚመለከተው እናንተ ነው። ግን እንደዚህ ይሄ ቀበሌ ውስጥ ውሃ ልማት፣ መብራት ኃይል ምናምን ስትሄዱ ግን እባካችሁ አንድ ብርም ቢሆን እንዳትሰጡ። አሁን እኔ ከፍዬ ማሰራት አቅቶኝ አይደለም፣ ግን ከፍሎ ማሰራት የማይችለውስ ወር ሊጠብቅ ነው? በተቻላችሁ አቅም እየገባችሁ ለአለቆቻችሁ ለምናምን እየተናገራችሁ ቶሎ እንዲሰራ፣ ከጉቦ ነፃ የሆነ ስራ እንዲፈጠር የታችኛውን ማህበረሰብ በእናንተ ውስጥ መጥቀም ትችላላችሁና እባካችሁ ጉቦ አትክፈሉ፣ ጉቦ አትክፈሉ። እንጂ እስኪ ይኸው ሙሉ ፈተነዋል አሁን።
Specially ወፍረሻል። እስኪ ግቢ፣ እስኪ ግቢ። ማን ወፍር ያለሽ? እስኪ ግቢ። በስመ አብ። እንግዲህ ይኸውላችሁ እንደዚህ ባዶ ሆኗል። ይሄ ጽጌሬዳ ተቆራርጦ እነዚህ ጋር ተወሽቋል። እንግዲህ እስኪ በቅላል ላይ በቅል የሚለውን አብረን እናያለን። ግን እችኛዋን ሌላ ጽጌሬዳ የኤክስፖርቱን ጥቅጥቅ ያለው እዚች ጋር ሌላኛዋን፣ እዚች ጋር ሌላኛዋን፣ ከዛ ያያችሁት ደግሞ እዚህ ጋር ተተክሏል ማለት ነው። ሲያድግ እንደዚህ ይሆናል። ግጥም እንዲል ነው። አንቺ ፍርበ። በተረፈ ግን ምግብ ነኮች ስላልተሳካልን አበቦች ተክለናል። አዳዲስ አበቦች እዚህ ጋር አለ። ሌላ የት አለ? እዚች ጋር እንዳለች እና እዛ ጋር ብቻ በአጠቃላይ በአበባ በምናምን ተቀይሯል። ምክንያቱም ምግብ ብለን የተከልናቸው አልጸድቅ ብሏል። ምንም ማድረግ አይቻልም። ስለዚህ ቢያንስ በአበባ ራሳችንን እንክሳለን ማለት ነው። ምንድን ነው ያልከው? ቂጥ። ቂጥ ምን ይሰራል? ቂጥ ቂጥ ምንድን ነው የሚሰራው?
ቂጥ።
ፈስ።
ሽንት።
What? ሽንት። ይህንን ያስተማሩ ትምህርት ምንድን? ስንት ነው ሽንት? ስንት ነው ሽንት?
እግር።
እግር። አይ አማርኛ።
ወሸላ።
ምን? እስኪ ድገሙ። ጉድ በል ጎንደር። እንግዲህ የዘንድሮ ትምህርት ቤት ነው የነገሩ።
አፈር።
አፈር። እንግዲህ ክረምት ላይ ነው ያለነው። ኢትዮጵያ ከመጣሁ አሁን አመት ከ3 ወር አካባቢ ሆኖኛል። እስከዚህ ቀን ድረስ በዚህ ቤት ታሪክ ውስጥ አይቼው ማላቀውን አሁን ግን እየተፈጠረ ያለ ታሪክ ላሳያችሁ። እንግዲህ አሁን ማሳያችሁ ነገር ለብዙዎቻችሁ normal ሊመስል ይችላል። ኢትዮጵያ ውስጥ ለምትኖሩ ነው የማወራው፣ ከዚህ ውጭ አይደለም። ይኸውላችሁ እንግዲህ እቺ እናውረድና አባቴ power ኡን ሹፍ። እንደዚህ አይነት power ያለው ውሃ እስካሁን ድረስ አይቼ አላውቅም። ኢትዮጵያ ውስጥ እቤቴ ነው የማወራችሁ።
ባለፈው ብያለሁ። ምን አገባኝ? ላየው ብትሄድ ላየው ብትሄድ ደስ ነው።
እናቴ አንሳው፣ እናቴ ትሙት አንሳው፣ አንሳው፣ ቁሱን አንሳው።
ማርያምን የምሬን ነው። አንተ አይታወቃል።
ትንሽ ልተኛ ብዬ ገብቼ ድንገት ብንን ብዬ ምን እሰማለሁ? ጫጫታ። የምን ጫጫታ ነው? ላሳያችሁ።
አስቸግራል። እቺ
የላ በጥባጮች።
ሴትዮ አስቸግራናለች። እዚህ በዱላ። እቺ ሉሲ ትባላለች። ሰላም ሰላም፣ ሚኪያስ እባላለሁ። ኤልዳና ትባላለች።
ልትበጠብጡ መጣችሁ።
It's not easy as it looks, guys.